በቀደም ስለዚህ power bank እባካችሁ ተጠንቀቁ ብዬ ቪዲዮ በሰራሁበት አብዛኞቻችሁ ባክሽ አታካብጂ ምናምን ብላችሁ፣ አብዛኞቻችሁ ግን እንደፈራችሁ እና እንደተጠነቀቃችሁ ነግራችሁኛል ማለት ነው። ዛሬ ግን እባካችሁ ይህንን ቪዲዮ like፣ share አድርጋችሁ ለሁሉም እህቶቼ እንዲደርስ ፈልጋለሁ ማለት ነው። ለምን ይሄ ነገር ቀላል ነገር ስላልሆነ ህይወታችንን አደጋ ላይ ስለሚጥለው ማለት ነው። السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ سبحانه وتعالى በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልኝ ያልኩኝ ከስንት ቀን ጥፋት በኋላ ተመልሻለሁ። በጣም ናፍቃችሁኛል ወላሂ። እና እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። ዛሬ ይዤላችሁ የመጣሁት መግቢያ ላይ እንዳያችሁት እና እንዳዳመጣችሁኝ ማለት ነው። ስለዚህ power bank በቀደም በተኛሁበት ሊፈነዳብኝ ነበረ። እንደዚህ ተፈነቃቅሎ አገኘሁት። በጣም ግሎ ነበርና በጣም ሊፈነዳብኝ አላህ ነው ያተረፈኝ ብዬ ቪዲዮ በሰራሁት አብዛኛው comment አብዛኞቻችሁ ተጠንቀቃችኋል። እንዲሁም ደግሞ እንኳን አላህ አተረፈሽ ብላችሁ ለእኔም ዱአ አደረጋችሁ ብዙ እህቶቼ ክርስቲያን ሙስሊም ሳትሉ ማለት ነው። አላህ ከእንደዚህ አይነት አደጋ ከእንደዚህ አይነት ሙሲባ አላህ ይጠብቃችሁ። ሲቀጥል አንዳንዶቻችሁ ደግሞ አታካብጂ፣ ይሄ power bank ጥሩ ነው ምናምን ያላችሁኝ ያላችሁ፣ ወላሂ ይሄ power bank ማለት ነው በእኔ ብቻ ሳይሆን እንዲህ የሆነው ቤት ውስጥ እንደዚህ አይነት power bank ኦችን እንዳለ ታጥሏል ማለት ነው። እኔ ራሱ ሴትዋ እንዳትገዢ ብላ አስጠንቅቃኛለች፣ እኔም ላይ ስለደረሰ ማለት ነው። እና ተጠንቀቁ። በሙቀት ምክንያት በጣም ነው የሚፈነዳው። እናንተ ላዩ ላይ ተኝታችሁበት ብቻ አይደለም፣ ክፍል ውስጥ እንኳን ከተዋችሁት፣ አሁን ለምሳሌ ሙቀት ይበዛል አረብ ቤትና ሙከየፍ አጥፍታችሁ ወደ ታች ከወረዳችሁ እሱ በሙቀት ምክንያት ይፈነዳል። ወላሂ ነው የምላችሁ። ልጁ ልንገራችሁ ማለት ነው። ልጁ መኪና ውስጥ አስቀምጦት፣ ወላሂ መኪና ውስጥ አስቀምጦት፣ ከዛ መኪና ውስጥ እየተጠቀመ ከዛ መኪና ውስጥ ይረሳውና ይወርዳል። ከዛ ተነስቶ ሲሄድ ግን ያገኘው እንዴት ነው? መኪናው ጮኸ። ሲጮህ ምንድን ነው ተብሎ ሲኬድ እዛ ውስጥ ፈንድቶ የሚቀመጡበት ኩርሲው ማለት ነው መቀመጫው እንዳለ አንዱ ተቃጥሎ ነው የተገኘው ማለት ነው። እና በዛ ሰዓት ልጁ ውስጥ ላይ ቢኖር፣ እጁ ላይ ቢይዘው ኖሮ ወይም ደግሞ አጠገቡ አስቀምጦት ቢሆን ምን አይነት ነገር እንደሚደርስበት እናንተም የምታውቁትና የምናውቀው ነገር ነው ማለት ነው። እና ይህ ነገር ከመድረሱ በፊት እንድትጠነቀቁ ብዬ እንጂ ይህንን ነገር የምናገረው እኔ ላይ ስለደረሰና ከኔ እንድትማሩ ስለምፈልግ ነው እንጂ ብዙ እህቶች የማያውቁ አሉ። ስልኬን ደግሞ ቻርጅ አድርጌ አጠገቤ ነው የማስቀምጠው፣ ስልኬን ቻርጅ አድርጌ ትራሴ ስር ነው ማስገባው ብላችሁ ብዙ ልጆች comment ላይ ጽፋችሁልኛል። እንኳን power bank ብቻ አይደለም ስልክም በጣም ለኛ አስቸጋሪ ነው። አጠገባችን ስናስቀምጠው كهرباء ስላለው ለጭንቅላታችን ለራሳችን ራሱ ባይፈነዳ እንኳን ለራሳችን ራሱ መጥፎ እንደሆነ ነው እየተነገረ ያለው ማለት ነው። እና ፈንድቶ ደግሞ ምን አይነት ችግር እንደሚደርስባችሁ የምታውቁት ነው። ቤት ድረስ ነው የሚቃጠለው። እናንተ ጋር ከመድረሱ ቤት ሲቃጠል እናንተም ላይ አደጋ ነውና ተጠንቀቁ እህቶቼ። ለ power bank ብላችሁ ስልካችሁን እንኳን ቻርጅ ማድረግ ከፈለጋችሁ ቻርጅ አድርጋችሁ ከእናንተ ማራቅ ነው ያለባችሁ። ወላሂ እኔ ከዚህ በፊት ልጅ አለኝ፣ አልሐምዱሊላህ ረብል ዓለሚን። ልጄን ይዤ አረብ ቤት ስሰራ ልጄ እንድትተኛልኝ ብዬ ማን ነው ከስራ ደክሜ ስለሚውል እንዳትንቀሳቀስ ብዬ ስልኬን ሰጥቻት ነበረ። ከፍቼ YouTube እንድታይ አድርጋት የልጆች መጫወቻ ከፍቼላት እኔ ተኛለሁ፣ አጠገቤ አስተኝቻት ማለት ነው። ለምን ቶሎ አተኛልኝም? እኔ ደግሞ እሷን ይዤ ነው አረብ ቤት የምሰራው። በዛ ምክንያት ደግሞ እኔ እደክማለሁ። እሷንም እየቀያየርኩ ምግብ እያበላው እንደገና ቤት እያጸዳው ምግብ ሰራለሁ፣ ቤት አጸዳለሁ። ሶስት ልጆች አለ። እነዛን ልጆች አፋዛ ቀይራለሁ፣ ልብስ አለብሳለሁ፣ ምግብ አበላለሁ። በቃ ለመኖር ሲባል ብዙ ፈተናዎች ይደርስባችኋል እና ከዛ ያንን ነገር ሁሉ እየሰራው ብቻ ከልጄ ጋር ካሰረችኝ ብዬ በጣም ነበረ መስዋዕትነት የሚከፍለው። እኔ በቃ ለእኔ ምንም አይነት እረፍት የለኝም። ትንሽ ግን በቃ ልጄን አጠገቤ አስቀምጬ ፍራሽ ላይ ስወጥ ወዲያው እንቅልፍ ይወስደኛል። ለምን ከድክመት የተነሳ በጣም ስለምደክም ማለት ነው። እና ልጄ ደግሞ ተነስታ የሆነ ቦታ ሄዳ የሆነ ነገር ከአረባ ምናምን እንዳትይዝብኝ ብዬ ማብራቱን አጠፋፋና ስልክ ሰጥቼት እኔ አጠገቧ ላይ ተኛለሁ። እሱን እያየች እያየች እሷም እንቅልፏ ሲመጣ በቃ አጠገቧ ላይ አስቀምጣ ምናምን ትተኛለች፣ እላዩ ላይ ትተኝበታለች። ከዛ ወደ እኔ ስትጠጋጋ ምናምን ስልኩ ለካ እኔ ስር ገብቷል፣ ገብቷቸዋል። እኔ ስር ገብቶ በጣም አቃጠለኝ ማለት እንደዚህ power bank ና ደንግጬ ተነስቼ በማየው ሰዓት ልጄ ላይም እኔም ላይ ፈንድቶብን ነበረ ማለት ነው። ቶሎ ብዬ ነው የወረወርኩት ስልኩን ማለት ነው። ስወረውረው ከነንትኑ እንትን አለ፣ ጧ ሲል ፈነዳዳ ማለት ነው። እሳት ግን አልወጣበትም። አልሐምዱሊላ ተረፍን ማለት ነው። ከዚህ ሁለት ነው። በቀደም ይህ power bank እኔ ላይ ደግሞ ስልኩ ደግሞ ልጄና እኔ ላይ ሊፈነዳ ነበረ። አላህ ደግሞ ከብዙ ነገር ስላተረፈኝ እናንተም እንድትጠነቀቁ ይህ ነገር እንዳይደርስባችሁ እህቶች። ያለነው ሰው ሀገር ነው እና ብንሞት እንኳን የሚቀብረን የለም። እኛ እንኳን ብንሞት ቤተሰቦቻችን ምን ያክል እንደሚያዝኑ አስቡት። እንግዲህ እኔ ደግሞ ይሄ ነገር ቢደርስብኝ ልጆቼ እኔ እንዲመጣ እየጠበቁ እያለ ምን አይነት ነገር እንደሚሆን አስቡት። እና አልሐምዱሊላህ ረብል ዓለሚን እኔ በአላህ ምስጋና ይገባውና በአላህ ምክንያት ተርፌያለሁ። አላህ አትርፎኛል። ስለዚህ እኔ ደግሞ እናንተን ማስጠንቀቅ ስላለብኝ ነው እንጂ ባክሽ አታካብጂ ምናምን እንድትሉኝ አይደለም። ሁሉም እኮ ከራሱ ከደረሰበት ነገር ነው እንደ ምሳሌ አድርጎ ይህ ነገር እንዳያጋጥማችሁ ተጠንቀቁ ብሎ የማያውቁ ሰዎች ይጠነቀቃሉ። እና ብዙዎቻችሁ ዱአ አድርጋችሁልኛል፣ እንኳን አላህ አተረፈሽ አይዞሽ ያላችሁኝ ያላችሁና እህቶቼ ያለነው የሰው ሀገር ነው። በሰው ሀገር በተለይ ደግሞ እዚህ ሀገር ላይ ሁሉ ነገር ካረባ ነው። ሁሉ ነገር አጠገባችን ራሱ ቻርጁን አድርገን ስንተኛ በቃ ካህረባው ይያያዛል እና ስልኩ ብቻ ሳይሆን ካህረባው ተያይዞ እናንተንም እፍን አድርጎ ነው የሚገላችሁ እና ተጠንቀቁ እህቶች። ብዙ ጊዜ ከዚህ በፊትም ቪዲዮ ሰርቻለሁ ይመስለኛል። ቻርጅ አድርጋ በተኘችበት ስልኩ ፈንድቶ እሷን ገሏት የተኘችበት ክፍል ሳይቀር ነው የተቀጣጠለው ማለት ነው። አስቡት እንግዲህ እሷ በተኘችበት ሳያተርፋት ከተቀጣጠለ በኋላ ነው ሲደርሱ እሷ ተቃጥላ ቤቱ ተቃጥሎ ክፍሏ እቃ ሁሉ ተቃጥሎ ነው የተገኘውና ተጠንቀቁ እህቶቼ። ከአላህም በታች ሰበብ ማድረስ አለብን፣ መጠነቀቅ አለብን። እንዲሁም ደግሞ የምታውቁት ነገር ካለ ለጓደኞቻችሁ እንደዚህ አይነት አታድርጉ ብላችሁ ማስጠንቀቅ እንዳለባችሁ ነው የሚሰማኝ። እና እኔም ደግሞ ከደረሰብኝ ነገር አንጻር እንዲጠነቀቁ እህቶቼ፣ በሰው ሀገር ያሉ እንደኔ ከርታቶች የመዳም ቅመሞች እንዲጠነቀቁ ብዬ እንጂ አንዳንዶቻችሁ እንድትሳደቡኝ ወይም ደግሞ ያልሆነ ነገር እንድትነግሩኝ እንድትነጋገሩብኝ አይደለም። እና ሀባይቢ ይህንን ቪዲዮ ደግሞ ለሁሉም ሰው እንዲደርስና ሌሎቹም እህቶቻችን እንዲጠነቀቁበት like share አድርጋችሁ አድርሱላቸው። አይከፈልበትም። Like ኳንም ደግሞ ጠቅ አድርጓት። Like ደግሞ ስታደርጉ ለእኔም ይከፍለኛል ሳይሆን ለሁሉም ሰው ጋር ስለሚደርስ like ኳን ደግሞ አትርሷት ማለት ነው። እኔን ደግሞ like share አድርጋችሁ ጥሩ comment እያስቀመጣችሁ አይዞሽ በርቺ እያላችሁ ደግሞ የምታበረታቱኝ ፈጣሪ ያሰባችሁትን ሁሉ አሳክቶ በሰላም ለሀገራችሁ ያብቃችሁ። ከምትወዷቸው ሰዎችም በሰላም ያገናኛችሁ። የሞቱም ካሉ ደግሞ ጀነተል ፊርደውስ ላይ ይወፍቃቸው። እናንተም ደግሞ ያሰባችሁት ተሳክቶላችሁ ህልማችሁ ተሳክቶ ሀገራችሁ ገብታችሁ በሰው ሀገር እንደዚህ ከዳማነት ወይም ደግሞ ሰራተኝነት ሳይሆን በራሳችሁ ህይወት በደስታ የምትኖሩበት እንዲሁም ደግሞ ከወዳጆቻችሁ ጋር ሆናችሁ የምትደሰቱበትን ጊዜና ከመዳም ሸቃልነት ወጥታችሁ መዳም ሆናችሁ በቤታችሁ በደስታ የምትኖሩበትን ጊዜ ፈጣሪ ያምጣላችሁ ነው የምለው። ወዳችኋለሁ። ከኔ በላይ ደግሞ አላህ ይውደዳችሁ። ከእንደዚህ አይነት ሙሲባዎች ከመጥፎ ነገሮች ሁሉ አላህ ይጠብቃችሁ። ለመጥፎ የሚፈልግ አያግኛችሁ፣ ለጥሩ የሚፈልግ ደግሞ አይጣችሁ። አክራ ዱንያችሁንም ፈጣሪ ያሳምርላችሁ እያልኩኝ የኔንም እንደዛው ወዳችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።